አረ በእናትህ፣ አረ በእናትህ፣ እኔ አካል ጉዳተኛ ነኝ፣ የተፈጥሮ ጸገም አለኝ፣ የማህፀን ችግር አለኝ። ባለቤት ይቅር ምልሻ ሌላ ባለቤትም አላገባም ይብሎት በቃ ኣምሓርኛ ንእሽቶ እናመከርኩ ደሓር አንቺ ውሸታም ኢሎም ሰቒሎም።
እትብቴ እንጂ በክብር የተቀበረው እኔ ክብር የለኝም። ንግስቴ አሰፋ ትባላለች። የ28 ዓመት ወጣት ናት። ላለፉት 15 ዓመታት በቤተሰቦቿና በምትኖርበት ማህበረሰብ መገለልና እንግልት ደርሶባታል። ከ2 ዓመት በፊት በፕሪቶሪያው ስምምነት በተጠናቀቀው የኢትዮጵያ የእርስ በርስ ጦርነት ደግሞ በጎረቤቶቿ ምክንያት ጾታዊ ጥቃት እንዲደርስባት መደረጉን ትገልጻለች። ንግስቴ ስለ አፈጣጠሯ ስታወራ እንደ እድሜዋ እኩዮቿ የወር አበባ እንደምታይ፣ ጡቶቿ ሙሉ በሙሉ ያላደጉ በመሆናቸው ተክለ ሰውነቷ ግን የሴት በመሆኑ ጸጉሯን ሹሩባ መሰራት እንደምታዘወትር ትናገራለች። ስትፈጠር በመራቢያ አካሏ አካባቢ የነበረው የወንድ ብልት ግን ከሰውነቷ ጋር እኩል ማደግ ስላልቻለ በ2004 ዓ.ም በሕክምና እንዲወገድ ተደርጓል። ሰዎች በማይገባ ቦታ ሊነካኩኝ፣ ሊያሰቃዩኝ ስለሚሞክሩ በመፍራትና በመገለል ነው ስኖር የቆየሁት። ቤቴንም 11 ሰዓት ላይ ነው የምዘጋው። በሚደርስብኝ ስድብና ማንቋሸሽ ምክንያት አእምሮዬ ተጎድቷል ስትል ለቢቢሲ ተናግራለች። እትብቴ እንጂ በክብር የተቀበረው እኔ ክብር የለኝም የምትለው ንግስቴ አሰፋ ከቤተሰቧና ከዘመዶቿ ርቃ በትግራይ ክልል እምባላጄ ወረዳ መኖር ስትጀምር ገና 13 ዓመቷ ነበር። ለትዳር ያጯት ሰዎች ለሽምግልና ጎረቤት ጋር ሲሄዱ አይ እሷ እኮ በሽተኛ ናት ብለው ሲመልሷቸው የ9 ዓመት ልጅ እንደነበረች ታስታውሳለች። በወቅቱ በትምህርቷ በተለይ በሂሳብ ጎበዝ እንደነበረችና ሁልጊዜም ከክፍሉ አንደኛ ትወጣ ስለነበር በሂሳብ ትምህርት ደካማ የሆኑ ሴት ጓደኞቿን ስለምታስጠና መምህርት ንግስት ብለው ይጠሯትም ነበር። ንግስቲ ለትዳር አትበቃም የሚል ወሬ ከቤተሰቦቻቸው እየሰሙ አብረዋት እረኝነት የሚውሉ የጎረቤት ልጆች ፍናፍንት ናት እያሉ ያሟት ጀመር። በእረኞች ዘንድና ቤት ውስጥ የሚነገረው ሐሜትም ትምህርት ቤት ደርሶ ተማሪዎች በጥቁር ሰሌዳ ላይ በመጻፍ ይሳለቁባት ነበር። በዚህ ምክንያት መገለልና መሸማቀቅ ይደርስባት ስለጀመረ ከምትኖርበት ቀበሌና ወረዳ ርቆ ወደሚገኝ ትምህርት ቤት እየሄደች ትምህርቷን ለመከታተል ብትሞክርም ብዙም ሳትገፋበት አምስተኛ ክፍል ስትደርስ ትምህርቷን ለማቋረጥ ተገደደች። ከዚያ በኋላ ከጓደኛ ወይም ከሌላ ሰው ጋር መቀራረብ አልቻልኩም። በስድቦቹ ምክንያት የኔ የሆነውን ከወሰደ ሰው ጋር እንኳ የኔ ነው ብዬ የምሟገትበት አቅም አልነበረኝም። ቤተሰቧ ማፈጣጠሯን እንደ ኃጢአት በመቁጠር ከልጃቸው ይልቅ ማህበረሰቡ ለሚሰጣቸውና ለሚነፍጋቸው ክብር አደሉ። እትብቴ ነው በክብር የተቀበረው እንጂ እኔን ዞር ብሎ የሚያየኝ ሰው የለም በማለት በዚህ ምክንያት ለበርካታ ስነ ልቦናዊ ችግሮች መጋለጧን ትናገራለች። ንግስቲ በዚህ ምክንያት የደረሰባት መገለል ከልጅነቷ ይጀምራል። የ13 ዓመት ልጅ ነበረች። ሰዎች መታከም እንደምትችል ሲናገሩ ሰምታለች። ስለዚህ ከ15 ዓመታት በፊት ለሕክምና ወደ መቀለ ከተማ ሄደች። ምንድነው የምሆነው የሚል ሀሳብ ስለነበረኝ ራሴን ከማጠፋ ቀዶ ሕክምና በማደርግበት ወቅት ብሞት ይሻላል በሚል እጣ ፈንታዬን ለመቀበል የሪፈራል ደብዳቤ ይዤ ወደ ሆስፒታል ሄድኩኝ በማለት ቀዶ ሕክምና እንዲደረግላት በራሷ ፍቃድ መወሰኗን ገልጻለች። በሰዎች ጥቆማ ምክንያት ጾታዊ ጥቃት ደርሶብኛል። 2 ዓመታት በተካሄደው የትግራይ ጦርነት ወቅት በርካታ ሴቶች የጾታዊ ጥቃት ሰለባ ሆነዋል። ንግስቲም ህዳር 21 2013 ዓ.ም ላይ ወደምትኖርበት መንደር በገቡት የመንግስት ወታደሮች ጾታዊ ጥቃት እንደደረሰባት ትናገራለች። የአካባቢ ሰዎች ናቸው የጠቆሙብኝ። ባል ሳይኖረኝ የሚሊሻ ሚስት ናት ብለው ወታደሮች ወደ ቤቴ እንዲመጡ አደረጉ።
አረ በእናትህ፣ አረ በእናትህ፣ እኔ አካል ጉዳተኛ ነኝ፣ የተፈጥሮ ጸገም አለኝ፣ የማህፀን ችግር አለኝ። ባለቤት ይቅር ምልሻ ሌላ ባለቤትም
ወታደሮቹ ባልሽን አምጪ አሉኝ። እኔ ግን የማህፀን ችግር ስላለብኝ ባል የለኝም አልኳቸው። ከዚያም ልብሴን ገፈፉኝ። በጩቤ እንቅደደው ብለው ተሳለቁብኝ። የመሳሪያቸው አፈሙዝ ለመክተትም ሞከሩ። ከዚያ በኋላ ግን ሶስት ሆነው በመቀመጫ የደፈሩኝ። መቀመጫ ለ6 ወራት ወደ ውጪ ተገልብጦ ነበር። ሽንቴን መቆጣጠርም አቅቶኝ መግል ነበር የሚፈሰው ትላለች። በዚህ ምክንያት ሽንቷን መቆጣጠር እንደምትቸገርና በምትሸናበት ወቅት በመርፌ ለማስወገድ እንደምትሞክር ነው የምትናገረው። ማህበረሰቡ ስለሚያገለኝ በጦርነቱ ወቅት ብቻ ሳይሆን በባሎቻቸው ጭምር ጥቃት የደረሰባቸው ሴቶች የሚመለከት ጥናት ይካሄዳል በተባለበት ወቅት የቀበሌው አስተዳዳሪዎቹ እኔም የጥቃቱ ሰለባ ነኝ ስላቸው ምን ኑሮሽ ነው የምትደፈሪው ብለው አገለሉኝ በማለት ትከሳለች። በዚህ ምክንያት በተለያዩ ጊዜያት ራሷን ለማጥፋት ያሰበችባቸው ጊዜያት እንዳሉና በተደራራቢ ችግሮች ምክንያት ለከፍተኛ የስነ ልቦና ችግሮች መጋለጧን ትናገራለች። የኛ ማህበረሰብ እንደኔ ያለ ፍጡር ይቅርና የአይን የእጅና የእግር ጉዳት ያለበትን ሰው እንኳን አንተ ሰንካላ ቆራጣ ብለው ነው የሚያንቋሽሸው በማለት እሷ የተፈጠረችበት ሁኔታ እንደ አካል ጉዳት እንደምትቆጥረው ገልጻለች። አንቺ ጠያቂዋን ጋዜጠኛ ሌሎች ሰዎችም ጋር ያለ ነው እያልሽኝ ነው፣ እኔ ግን አይመስለኝም። እኔ እውነትም ኃጢአተኛ ነኝ እንዴ እያልኩ ነው ራሴን የምጠይቀው። ማህበረሰቡ ልጅ መውለድ ነው እንደ ቁም ነገር የሚቆጥረው። ቁሞ የሚሄድ ሰው ቁም ነገር አለው ብሎ የሚያምን ሰው የለም በማለት በማህበረሰብ ውስጥ የሰረጹ ኋላ ቀር አስተሳሰቦችን የሚያሳድሩባት ጫና ከባድ መሆኑን ትናገራለች። የሁለቱ ጾታ የመራቢያ አካል ይዞ መወለድ ምንድን ነው? እጅግ ጥቂት ሰዎች የሁለቱ ጾታ የመራቢያ አካል ይዘው ሊወለዱ እንደሚችሉ የሕክምና ባለሙያዎች ያስረዳሉ። በመቀለ አይደር ሪፈራል ሆስፒታል የጽንስና ማህፀን ሕክምና ተባባሪ ፕሮፌሰርና ስፔሻሊስት የሆኑት ዶክተር ኃይሌ ተካ በ Y ክሮሞዞም ውስጥ የሚገኝ SRY የሚባል ጂን የሰው ልጆችን ጾታ እንደሚወስን ይናገራሉ። ዶክተር ኃይሌ በመጀመሪያ ሴቶች XX ክሮሞዞም፣ ወንዶች ደግሞ XY ክሮሞዞም እንደሚኖራቸው ያስረዳሉ። የወንዱ X እና የሴቷ X ሲዳቀሉ XX የያዘ ጽንስ ይፈጠራል። የወንዱ Y ክሮሞዞም ከሴት X ክሮሞዞም ጋር ሲዋሃድ ደግሞ XY የያዘ ጽንስ ይፈጠራል። በ Y ክሮሞዞም ውስጥ የሚገኘው SRY የሚባል ጂን በሰዎችና በሌሎች አጥቢ እንስሳት ላይ የሚገኝ ሲሆን ጾታን ይወስናል። ይህ ማለት SRY በሚኖርበት ወቅት የሚፈጠረው ጽንስ ወንድ ሲሆን ይህ ጂን በማይኖርበት ወቅት የምትፈጠረው ጽንስ ደግሞ ሴት ትሆናለች ማለት ነው። ወንድ ወይም ሴት መሆንን የሚወስነው በ Y ክሮሞዞም ላይ የሚገኘው የ SRY ጂን ነው ሲሉ ዶክተር ሀሌ ያብራራሉ። ስለሆነም የሁለቱንም ጾታ የመራቢያ አካል ይዘው የሚፈጠሩ ሰዎች የሁለቱም ጾታዎች ክሮሞዞም ተደበላልቀው ሲወለዱ የሚያጋጥም እንደሆነ ዶክተር ሀሌ ያስረዳሉ። እንደ ሕክምና ባለሙያው ገለጻ ከሆነ አንድ ሕፃን ሲወለድ የሚያሳስት የሁለቱም ጾታ የመራቢያ አካል ክፍሎች ይዞ ሲወለድ የጤና ባለሙያው በልጁ ጾታ ላይ ሙሉ ውሳኔ ሊሰጥ አይችልም። የመራቢያ አካል ብልት በውጭ ብቻ የሚታይ አይደለም። ለምሳሌ አንድ ሰው ከውጭ ብልት ካለው ከውስጥ ደግሞ በአልትራሳውንድ ወይም በሌሎች መሳሪያዎች ሲታይ ልጅ የሚያሳድግበት ማህፀን ሊኖረው ይችላል። ስለዚህ ይህንን ግምት ውስጥ በማስገባት ከቤተሰብ ጋር መነጋገርና ምን ይደረግ የሚለውን መወሰን ይቻላል። ውሳኔው እንደ ወንድ ለማድረግ ከተፈለገ ሴት የሚያስመስሉ የአካል ክፍሎች ለምሳሌ የ ovary ሆርሞኖች በቀዶ ሕክምና መወገድ አለባቸው። እንደ ዶክተር ሀሌ ገለጻ ግን የአንድን ሰው ጾታ የሚወስኑት ውጫዊ የመራቢያ አካላት ብቻ አይደሉም። ከውጭ የሚታየውን የሴት ብልት በማስወገድ ብቻ ያ ልጅ ወንድ ሆኖ ያድጋል ማለት አይደለም። የወንድ ልጅ ውጫዊ ሁኔታዎችን የሚወስኑት በአይን የሚታየው የወንድ ልጅ ብልት አይደለም፣ የሚያመነጫቸው ሆርሞኖች እንጂ ካሉ በኋላ ሴት ልጅ ሆና እንድታድግ ከሆነ ፍላጎቱ ብልቱን ብቻ ማስወገድ ሳይሆን ሆርሞን የሚያመነጨው አካል መወገድ እንደሚኖርበት ያስረዳሉ። በመሆኑም ውጫዊ ገጽታ ብቻውን መላውን የሰው ልጅ የመራቢያ ስርዓት ሊለውጠው አይችልም ሲሉ ሀሳባቸውን ያጠናክራሉ። የተኮላሸው የንግስቲ ህልም። አሁን ንግስቲ ሰዎች ተገቢ ባልሆኑ ቦታዎች ላይ ሊነካኳት ስለሚሞክሩ በመቀመጫዋ የተደፈረች እያሉ ስለሚያወሩባት ደህንነት አይሰማትም። በክልሉ ደግሞ በርካታ ሰዎች መሳሪያ ስለያዙ እና ከፍተኛ የደህንነት ስጋት ስላለ በቀላሉ ለሌሎች ጥቃቶች ተጋላጭ ያደርገኛል ብላ ትሰጋለች። አሁን በፍርሃት ምክንያት ቤቴን 11 ሰዓት ላይ ነው የምዘጋው። ሰዎች በማይሳደቡበት ጊዜያቸውን በስራ የሚያሳልፉ ሰዎች በሚኖሩበት አካባቢ ለመኖር እመኛለሁ። አሁን ላይ ግን ማንም ሰው ሊሰብረው የማይችል በር ያለበት ቤት እንዲኖረኝ እፈልጋለሁ ትላለች። ንግስቲ ላለፉት 4 ዓመታት ማህበራዊ ኑሮዋ ማሽቆልቆሉን ገልጻለች። አብዛኛውን ጊዜ በቤት ውስጥ እንደምታሳልፍ፣ አልፎ አልፎ ደግሞ ከእረኛ ህጻናት ጋር እንደምትውል ትናገራለች። ምክንያቱም የሚያስቀኝ ሰው እፈልጋለሁ። ህጻናት ደግሞ የሆንኩትን የደረሰብኝን ስለማያውቁ አእምሮዬን የሚጎዳ ነገር አይናገሩኝም። በትምህርቷ ጎበዝ የነበረችው ንግስቲ እንዳጀማመሯ ቢሆን ኑሮ በትግራይ ክልል ውስጥ የተሻለ የትምህርት ዕድል በሚሰጥበት ቀላሚኖ አዳሪ ትምህርት ቤት ከሚገቡት ተማሪዎች አንዷ ትሆን እንደነበር በመግለጽ ጥልቅ ሐዘን ይሰማታል። ስምንተኛ ክፍል ብደርስ ኑሮ ቃላሚኖ ገባለሁ የሚል ግምት ነበረኝ። ተምሬ አካል ጉዳተኞችና ሴቶች እኔ ያለፍኩበትን መከራ እንዳያዩ በሙያ አስተዋጽኦ ለማድረግ ነበር ምኞቴ ስትል በሐዘን ትናገራለች።